ሰላም ጤና ይስጥልኝ የኢትዮ ግሎባል ስፖርት ቤተሰቦች፣ እንዴት ናችሁ? ይህ የኢትዮ ግሎባል ስፖርት ትውስታ ፕሮግራማችን ነው። ዛሬ የ2000 ዓለም ዋንጫ አስደናቂ ጉዞ አድርጎ ልብ ሰባሪ በሆነ መጨረሻ የተጠናቀቀውን የጋና ብሔራዊ ቡድንን ጉዞ እንመለከታለን። አብራችሁን ቆዩ። በጋና ዋና ከተማ አክራ ምሽቱ ደማቅ ነው። ፀሐይዋ ብትጠልቅም አየሩ ደረቅና ሞቃታማ ነው። ከተሞች፣ ትንንሽ መንደሮች እንዲሁም መንገዶች ሁሉ ጸጥ ብለዋል። የነበረው ጭንቀት በጉልህ የሚታይ ነው። ጋናውያን እንደዚህ አይነት ድንቅ የዓለም ዋንጫ ምሽትን ለማየት በተስፋ፣ በትዕግስትና በታማኝነት ለአስርተ ዓመታት ጠብቀዋል። በድንገት ታላቅ ጩኸት ከጆሃንስበርግ ሶከር ሲቲ ስቴዲየም ተሰማ። የቡቡዜላዎች ድምፅ በድጋሚ አስተጋባ። የደስታ ጩኸት በስቴዲየሙ ሞላ። አሳሞአ ጂያን በጭማሪው ሰዓት ለጋና አስቆጠረ። ጋናም በዓለም ዋንጫው ለሩብ ፍጻሜ አለፈች። ይህ የጋና ብሔራዊ ቡድን የ2010 የዓለም ዋንጫ ገድል ነው። አይዛክ ቦአቲንግ በቤቱ ጨዋታውን እየተመለከተ ነበረ። እንደ መላው ጋናውያን ሁሉ ጨዋታው ሲጠናቀቅ እና የጋና ማለፍ ሲረጋገጥ ወደ ጎዳና ወጣ። መንገዱን ሁሉ በሕፃናት ተሞልቷል። በደስታ በሚጨፍሩ ሰዎች እና በመኪና ክላክስ ተሞልቶ ነበረ። ጋናውያን በብሔራዊ ቡድናቸው ደምቀው ምሽቱን በደስታ አሳለፉ። ጋና ከ2010 የዓለም ዋንጫ በፊት አንድ ጊዜ ብቻ ነው በዓለም ዋንጫ የመሳተፍ ዕድል አግኝታ የነበረው። እርሱም በ2006ቱ የጀርመን የዓለም ዋንጫ እስከ 16ቱ ጥሎ ማለፍ የደረሰችበትና በብራዚል ተሸንፋ የተሰናበተችበት ነበር። አሁን ይህንን አንድ ደረጃ በማሳደግ ለሩብ ፍጻሜው ደርሳለች። ምናልባትም የግማሽ ፍጻሜውና የፍጻሜ ጨዋታውም የማይደረስባቸው ህልሞች አይመስሉም። የወቅቱ የጋና ቡድን በወጣቶችና ልምድ ባላቸው ተጫዋቾች በደንብ የተደራጀ ነበር። ባለተሰጥኦዎቹ ኬቨን ፕሪንስ ቦአቴንግ፣ አንድሬ አየውና አሳሞአ ጂያን የመከላከል ሚናን ይዘው ከሚጫወቱት አንቶኒ አናን፣ ሱሊ ሙንታሪና ጆናታን ሜንሳ ጋር በሚገባ ተጣምረዋል። ቡድኑ በ2008 በተሾመው ሰርቢያዊ አሰልጣኝ ሚሎቫን ራጃኮቪች እየተመራ ለዓለም ዋንጫው በቅቷል። ጋና በመክፈቻ ጨዋታዋ የአሳሞአ ጂያን የፍጹም ቅጣት ምት ጎል በቂዋ ነበር ሰርቢያን ለማሸነፍ። በቀጣይ ጨዋታ ከአውስትራሊያ ከፍተኛ ፉክክር የገጠማት ጋና በ10 ልጆች ከተጫወተችው ሀገር ጋር አሁንም በድጋሚ አሳሞአ ጂያን ባስቆጠራት የፍጹም ቅጣት ምት ጎል 1 አቻ ተለያየች። በመጨረሻ የምድብ ጨዋታ ጋና በጀርመን 1-0 ብትሸነፍም ምንም የግብ ዕዳ ስለሌለባት ከአውስትራሊያ ተሽላ በ4 ነጥብ ወደ ቀጣዩ ዙር ማለፍ ችላለች። በጥሎ ማለፉ አሜሪካንን ኬቨን ፕሪንስ ቦአቲንግ እና አሳሞአ ጂያን ባስቆጠሯቸው ጎሎች በማሸነፍ መላው የጋና እግር ኳስ አፍቃሪያንና መላው አፍሪካ ማለት በሚባል ደረጃ መልካሙን ሁሉ እያሰበ የሩብ ፍጻሜውን ጨዋታ በጉጉት መናፈቁን ቀጠለ። ሐምሌ 2 ቀን 2010 ዓ.ም 94,000 መቀመጫዎች ባሉት የጆሃንስበርግ ሶከር ሲቲ ስቴዲየም ከብሔራዊ ቡድኑ ጋር የዘገባ የተጓዘው ጋዜጠኛ አጄ ለጨዋታው የዘገባ ሽፋን ለመስጠት በስታዲየሙ ታድሟል። ጨዋታው በተጀመረ 5 ደቂቃ ውስጥ ሱሊ ሙንታሪ ከርቀት ባስቆጠራት ድንቅ ጎል ጋና ኡራጓይን መምራት ጀመረች። ደስታ ለጋና፣ ደስታ ለአፍሪካ ሆነ። ጨዋታው በጥብቅ ፉክክር ቀጠለ። የውድድሩ ኮከብ ተጫዋች የነበረው ዲዬጎ ፎርላን ተደጋጋሚ ሙከራዎችን ማድረጉን በመቀጠል በግሩም ቅጣት ምት ለኡራጓይ የአቻነቷን ጎል አስቆጠረ። መደበኛው ሰዓት ተጠናቆ በጭማሪው 30 ደቂቃ ጎል ባለመቆጠሩ ወደ ፍጹም ቅጣት ምት ሊያመሩ ነው ሲባል ባለቀ ሰዓት፣ ባለቀ ደቂቃ እና ሽርፍራፊ ሰከንዶች ያልታሰበ ነገር ተፈጠረ። የኡራጓዩ አጥቂ ሉዊስ ሱዋሬዝ የጋናን 100% የተረጋገጠ ጎል በጭማሪው ሰዓት የመጨረሻ 30ኛው ደቂቃ ላይ በሁለት እጆቹ መለሳት። አጥቂው ከሜዳ በቀይ ካርድ ተባሮ ለጋና የፍጹም ቅጣት ምት ተሰጠ። ሱዋሬዝ እያለቀሰ ሜዳውን ለቆ በመውጣት ከዳር ቆሞ ሁኔታውን ይከታተላል። አጄና ባልደረቦቹ ለጥቂት ደቂቃዎች ተደስተው አየሩን ቀዘፉ። አሁን ውጤቱ 1-1 ነው። የፍጹም ቅጣት ምቱን ማስቆጠር በቀጥታ ጋናን ወደ ግማሽ ፍጻሜው ያሳልፋታል። እስካሁን በነበረው ጉዞ አሳሞአ ጂያን በዓለም ዋንጫው ሁለት ጊዜ ፍጹም ቅጣት ምት አስቆጥሯል። መላው አፍሪካም አሁንም ፍጹም ቅጣት ምቱን እንዲያስቆጥር በመመኘት አይኖች ሁሉ በአሳሞአ ጂያን ላይ ሆነዋል። ነገር ግን አልሆነም። አሳሞአ ጂያን የግቡን አግዳሚ መታ። ኳሷም ወደ ውጭ ወጣች። የአጄ ልብ ቀጥ አለች። የመላው አፍሪካ ልብ ቀጥ አለ። ሁሉም ሰው አውቆታል ዳግም እድል ወደ ጋና ፊቷ እንደማታዞር። የተገመተውም ሆነ። በመለያ ምቱ ኡራጓይ ጋናን 4-2 በማሸነፍ ወደ ግማሽ ፍጻሜ አለፈች። ጋናና አፍሪካም በታሪክ የመጀመሪያ የዓለም ዋንጫ የግማሽ ፍጻሜ ተሳትፎ ሊሆን የሚችለው ህልማቸው በሱዋሬዝ እጆች መክኖ ቀረ። አሳሞአ ጂያን ስለ ሁኔታው ሲያስታውስ እንዲህ ይላል። እጅግ አስደንጋጭ ነበረ። ከጨዋታው በኋላ ሌሊቱን ሙሉ ሳለቅስ ነበር ያደርኩት። ይህ ሁልጊዜም የማልረሳው፣ በሕይወቴ ሙሉ ሲከተለኝ የሚኖር መጥፎ ትዝታዬ ነው። አንዳንድ ጊዜ ዓለም ወደ ኋላ ተመልሳ ነገሮችን የማስተካከል እድል ባገኝ እላለሁ። ነገር ግን ይህ ደግሞ አይሆንም። ምናልባትም አንድ ቀን በልጆቻችን ይህ ታሪክ ይቀየር ይሆናል ሲል ይናገራል አሳሞአ ጂያን ወደ ኋላ እያስታወሰ ስለ ልብ ሰባሪ የጋና ብሔራዊ ቡድን የደቡብ አፍሪካ የሶከር ሲቲ መጥፎ ገጠመኝ። የጋና ብሔራዊ ቡድን የ2010 የዓለም ዋንጫ ገድል እና ልብ ሰባሪው መጨረሻ በኢትዮ ግሎባል ስፖርት ትውስታ አበቃው። መልካም ቆይታን ለሁላችሁ ተመኘው።